Okay፣ የተከበራችሁ ወንድም እህቶች ተማሪዎች እንዴት ናችሁ ያላችሁበት? ዛሬ የምንጀምረው 67ኛ ትምህርታችን ይሆናል። እሱም በ working on image፣ አንድ image ላይ የሆነ ቀላል image ወይም ደግሞ normal image ን በ Paint ላይ edit ማድረግ with limited feature ማለት ነው። የሆነ advance feature ሳይሆን basic የሆነ ነገር Paint ላይ edit ማድረግ፣ ለምሳሌ resize ማድረግ ሊሆን ይችላል። Okay፣ or የሆነ size ኡን የሆነ part ኡን ቆርጦ ማውጣት ሊሆን ይችላል። Size ኡን መጨመር፣ መቀነስ፣ ወይንም cut some part፣ የሆነ part ኡን cut አድርጎ ማውጣት ሊሆን ይችላል። ወይንም ደግሞ change image format፣ image format፣ የ image ን format መቀየር ሊሆን ይችላል። እነዚህም ቢያንስ እነዚህ basic የሆኑ ነገራቶችን Paint ላይ እንዴት አድርገን መስራት እንችላለን የሚለው ነገር በዛሬ ውስጥ ትምህርታችን ለማየት እንሞክራለን። በተጨማሪ ደግሞ image ላይ ያሉትንም tool ኦችን በመጠቀም እንዴት point out ማድረግ እንችላለን። ለምሳሌ አንድ የተዘጋጀ point፣ የተዘጋጀ picture አለ። እዛ picture ላይ point እያደረግን callout ኦችን እያስገባን text ማስገባት፣ የተለያየ feature ማስገባት፣ እንደዚህ ደግሞ color ኡን ምልክት ማድረግ የሚሉትን እነሱን ለማየት እንሞክራለን። Okay፣ እንግዲህ ወደ Paint ላይ ከመስራታችን በፊት ማድረግ የሚጠበቅብን ነገር ምንድን ነው? ያው of course Paint ኣችንን እንከፍታለን። This is our Paint feature። Okay፣ interface ይሄ ነው። ይሄን ካደረግን በኋላ image ኡን ምን ማድረግ መቻል አለብኝ? ማስገባት መቻል አለብኝ። እኔ የምፈልገውን እዚህ ጋር edit እና ማድረግ የምፈልገውን image ማምጣት መቻል አለብኝ። ግልጽ ነው። ወደዚህ ማለት ነው። እኔ መሳያ ላይ እዚህ ቦርድ ላይ የምፈልገውን image አመጣለሁ። ከዛ በኋላ ካመጣሁኝ በኋላ image ን የምፈልገውን image ካመጣሁ በኋላ እናደርጋለሁኝ እኔ እንደምፈልገው፣ እኛ እንደምንፈልገው edit ከሆነ፣ resize ከሆነ or የሆነን part ኡን cut አድርጎ ማውጣት እንደሆነ እንደምንፈልገው አድርገን ልንሰራ እንችላለን ማለት ነው። Okay፣ እንትን ላይ Window 10 እና Window 7 ላይ እዚች ጋራ እዚህ አካባቢ እንዲህ ስታደርጉት paste from ምትላለች። Paste from፣ okay። እዚህ ጋር Window 11 ነው አሁን ከፍቻለሁት እና import ይላል። እዛ ጋር የምታገኙት እንደ ልክ እዚች አካባቢ ነካ ስታደርጉ paste from ነው የሚለው። Okay።
ሰልዋ።
Okay፣ paste from ታገኛላችሁ። Window 11 ከሆነ import ይለኛል። ለማንኛውም የምናገኘው እዚህ በስተግራ ከፋይል ስር አካባቢ paste from Window 7፣ Window 10 እንደዛ ነው። Window 11 ከሆነ ትንሽ import ይላል። Okay፣ import እላለሁ። Okay፣ ይሄን ካልኩኝ በኋላ import ስለው ይሄን interface ያመጣልኛል። ከዚህ ላይ እኔ የምፈልገውን image ወዴት አስገባለሁኝ? ወደ እንትኔ call አደርጋለሁ ማለት ነው። طيب፣ okay። ስለዚህ እስቲ አንድ image እናስገባውና 21 Google Meets ላይ በ21ኛው ነው፣ በ22ኛው ትምህርታችን ላይ፣ በ20ኛው ትምህርታችን የተማርነው ትምህርት ነው ስለ Google Meet። እዚህ ጋር የተወሰኑ እንትኖችን እናስገባና ለምሳሌ በመጀመሪያ size ኡን resize እናደርግ። ይታያል አይደል? ልክ ሳስገባው already ለቆታል። ስለዚህ እዚህ ላይ ብዙ መጫወት አልችልም። Select ላድርግና ይሄን ላጥፋው።
Select, okay። እሺ፣ delete አድርገው ይሄንን እና size የመጀመሪያ ተለቅ አድርገው። Okay, import። ልክ እንዳስገባሁት እንትኖችን ይሄ ዙሪያውን point ሳይለቅብኝ ምን አደርጋለሁ? እኔ እንደምፈልገው ትልቅ ትንሽ ለማድረግ እሞክራለሁ። ተለቅ ከፈለኩኝ፣ አይ እኔ የምፈልገው አነስ ነው፣ እንደዚህ አድርጋለሁ። Okay, good። ከዛ በኋላ የመሳይ board ኤን እሱንም size ኡን adjust አደርጋለሁ ማለት ነው። Or እንደዚህ ከፍ ዝቅ አደርጋለሁ። ግልጽ ነው። Okay, then አሁን ማድረግ የፈለግነው ነገር ምንድን ነው? Just እዚህ ጋራ እነዚህ callout ኦችን እያስገባን፣ እነዚህ callout ኦችን እናስገባና እነሱ ጋር ለመስራት እንሞክራለን ማለት ነው። እሺ፣ እችን እናስገባት። ከዛ እነዚህ እኛ እንደምንፈልገው adjust እናደርጋለን። ማንም እንትን የሚለን ነገር የለም። Okay, አንድ፣ ሁለተኛ እዚች ጋር ላስገባ ሳሳይበ። Okay, line አመጣለሁ። Okay, አሁን ምን ለማለት የፈለግኩትኝ እዚህ ጋር text ጽፍበታለሁ። ለምሳሌ ይሄ ስለ ትምህርት ለማለት ነው። Lesson ወይም ደግሞ part size ጨመር እናድርግበት፣ በደንብ አይታይም። ትንሽ zoom አድርገን ብንሰራ የተሻለ ነው የሚሆነው። ምክንያቱም በቀላሉ ማግኘት ይረዳን ዘንድ zoom ስናደርገው እናገኘዋለን ፋይሉ ማለት ነው። እሺ፣ size ከፍ ላድርግ፣ ከ16 ነው፣ 18፣ 20። Okay, በቃ ጨረስኩት። ይህን መልሰዋለሁ። አዎ፣ እዚህ ጋር ነው ያለሁት። እሺ፣ ችግር የለም። ይችኛዋ እንደዚህ አድርገው ወደዚህ point አደርጋለሁ። ወይንም ይህ አይሆንም። ይህንን lesson text ኡ መቀየር መቻል አለብኝ። ላጥፋው። ይህን አልፈልግም። ያው እንግዲህ ይሄ editing ስራ ስለሆነ ትዕግስት አድርጎ ብዙ መስራት ይፈልጋል። Lesson ትምህርት ለማለት ነው። ወይም ደግሞ part 21። Okay, color ካስፈለገ በቃ አንደኛ ማለት ነው። ይቺ ደግሞ ምንድነች? Icon። ይችኛዋ የ Google Meet icon ናት። ስለዚህ ይሄ ማለት ምን ማለት ነው ብለን ብንል ይሄ ማለት እንዲያደርግና አይ Google Meet icon text click አድርግና እዚህ ጋር Google Meet icon select አደረገውና maybe ይሄኛውን color ጨምር እችላለሁ። Size እዚህ ጋር አለኝ 18። Okay, 18 በቂ ነው። ከዛ ወደ መሀል ለማስገባት እሞክራለሁ።
በደንብ አይታይም። Color ኡ ቢቀየር ይሻላል ይመስለኛል። Still maybe okay፣ ጥቁር የተሻለ ይሆናል። خلاص Google Meet icon። አሁን ምን እያደረግኩ ያለሁት? Just I'm trying to point out ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እዚህ ጋር የምፈልገው ነገር ካለ ይሄ እንደዚህ ነው፣ ይሄኛው እንደዚህ እያልኩኝ callout ኦቹን እያስገባሁ ያለሁትኝ። ምን ውስጥ ገብተህ አወጣኸው? እኔ ጋር የለም። Okay፣ እኛ ያለነው Paint ላይ ነው። Okay, Paint። So ይህ ማለት ባለፈው እንዴት አድርገን መክፈት እንደምንችል አይተናል። አሁንም መልሻ የት ጋር ያመጣኸው የሚል ጥያቄ አለ። Okay, Paint ለመክፈት start እናደርጋለን። እሺ፣ Paint ለመክፈት start፣ ከዛ search ላይ መጀመሪያ ሲመጣልን Paint ብለን እንጽፋለን። ከዛ ይሄ ይመጣል ማለት ነው። ይሄ እዚህ ጋር ነው እየሰራን ያለ ነው። ይሄ ነው እየሰራን ያለ ነው። Okay፣ እሺ፣ እያየሁ ነው የተሰራው። ጥሩ። ለማንኛውም የተሰራው በእንትኑ ይላክ። ስለዚህ ምን እያደረግን ያለ ነው? Just point out እናደርግችን የምንፈልገው ቦታ ጋር ጠቅ እናደርግና የምንፈልገው እናገኛለን፣ እናደርጋለን ማለት ነው። ይሄኛውንም fill ማድረግ ካስፈለገ ለምሳሌ እዚህ ጋር ምናለ fill ምን color፣ እችኛዋን color እንደዚህ መሙላት እንፈልጋለን እንችላለን። እንደዚህ። Okay፣ እንዲህ እያደረግን ምን ማድረግ እንችላለን? Paint ጋራ መጫወት እንችላለን ማለት ነው። Paint ጋራ መጫወት እንችላለን። እንግዲህ ይሄ ምንድን ነው? Callout ኦች ማስተካከል ነው። Callout ኦች ማስተካከል። ስለዚህ አንድ keyboard እናምጣና፣ okay፣ እዛ keyboard ላይ ምን እናደርጋለን? እያንዳንዱ key ዎች፣ የተለያዩ key ዎችን ምን እንሰጣቸዋለን? የተለያየ color፣ የተለያየ እንትን ለማስቀመጥ እንሞክራለን ማለት ነው። ጎግል አንድ ጊዜ። Okay፣ እዚሁ Paint ላይ ምን ሌላ Paint ልክፈትና copy import document ላይ አንድ ያስቀመጡት አንድ picture አለች። Okay. ይችን ብቻ cut አድርጌ ልውሰዳት። Copy. I don't need to save. Good. አሁን እነዚህ ይሄ ማለት keyboard የምናውቀው keyboard ነው የምንጠቀምበት ማለት ነው። So በዚህ exercise ወይም ደግሞ አሁን በተማርነው አይነት ምን እንደምናደርገው እነዚህን key ዎች የተለያየ color እንሰጣቸዋለን። ለምሳሌ ከ F1 እስከ F12 ድረስ እያንዳንዱን key ለየት ያለ color መስጠት አንደኛ። ቁጥሮች አሉ እዚህ ጋር num key ዎች፣ I mean ፊደሎች አሉ። ለፊደሎች እንደዚሁ እዚህ ጋር ቁጥሩ ፊደል ቁጥሮች አሉ። ቁጥሮች እንደዚሁ ሌላ አይነት color፣ እዚህ ጋርም ቁጥሮች አሉ፣ ሌላ አይነት color። Page up, page down እዚህ አካባቢ ያሉ page up, page down፣ up, down፣ left, right እዚህ ጋር አሉ። Space bar፣ window፣ control shift፣ caps lock፣ tab እነዚህ። ስለዚህ እነዚህን ነገራቶች ምን ማድረግ እንችላለን? እያንዳንዳቸውን key የተለያየ color መስጠት እንችላለን። Still እየሰራን ያለ ነው። Please አንተ በሉልኝ። Advance editing አይደለም። Advance basic የሆነ editing፣ Paint ላይ basic የሆነ editing ማስቀመጥ አንደኛ፣ ሁለተኛ ደግሞ እጃችንን ከ mouse ጋራ የማፍታታት ስራ ነው እየሰራ ያለ ነው። ስለዚህ mouse ላይ በደንብ የምትሰሩ ሰዎች ወይም ደግሞ typewriting ላይ ጥሩ እንትን ያላችሁ maybe ይሄ lesson እና የባለፈው ብዙም እንትን ላይላችሁ ይችላል። ግልጽ ነው። ግን ከ Paint ጋር basic የሆነ editing ለማድረግን እነሱን መለማመዱ የራሱ የሆነ ጥቅም አለው ማለት ነው። Okay፣ ስለዚህ ምንድን የምናደርገው እዚህ ጋራ ለምሳሌ እነዚህ key ዎችን በ color point ማድረግ ወይም ደግሞ F1፣ ከ F1 እስከ F12 ድረስ እነዚህን color ማድረግ የምንከተለው step ምንድን ነው? Just shape እንመርጣለን። ከዛ በኋላ shape ኡን key ው ላይ እናስቀምጣለን፣ ቁልፉ ላይ። ከዛ color fill ማድረግ ነው። That's all። በነገራችን ላይ ይሄ የቤት ስራ ተሰጥቷል። የቤት ስራ ተሰጥቷል። ያው የሰራ ሰው አለ፣ ያልሰራም አለ። እንግዲህ እየሰራን መስጠት ነው እንጂ ከዛ ውጭ እንትን ማድረግ አይችልም። Anyhow rectangle ልምረጥ። እቺ F function ናቸው እነዚህ F function። ስለዚህ እቺ F ላይ ጫና አድርግባታለሁ፣ ላይ ላይ ማስተካከል እሞክራለሁኝ። Okay፣ size ኡን ደግሞ ትልቅ ወፍራም አልፈልገውም። تمام። Then let me bring fill፣ እንድሞላ የተጠየቅኩትን color point አድርግ። ለምሳሌ ቢጫ ከሆነ መጥቼ fill ውስጡ እንትን አላቸውና okay እንደዚህ አድርጌ point አድርጋለሁ ማለት ነው። ቢጫ ቢጫ color okay፣ አንደኛ ብል። ሌላው ይሄኛውን image ከሆነ ችኛዋን key አረግና brush መጠቀም ካስፈለገ ለማንኛውም let be fill። Okay፣ እንግዲህ አንዳንዳቸው point ኣቸው እንትን የተለያየ እስከሆነ ረጋ ማለት አለብኝ፣ ወይም ደግሞ አንድ ጊዜ advance ብቻ መጠቀም አለብኝ ማለት ነው። Okay خلاص፣ by doing so እችን point አደረግኩኝ። Okay፣ ሌላው ይሄኛውን እንግዲህ በእንደዚህ ያደረግን ያንን እንሞላለን ማለት ነው። ሌላው እዚህ ጋር እንመጣና space bar ኡን በአረንጓዴ color አመልክት ብባል brush ልጠቀምና okay ይሄኛውን color green, yes, green፣ space bar ኡን መጥቼ እንዲቀባዋለሁ ማለት ነው። خلاص simple። Size ኡን ይሄኛው ይሆን ትንሽ ይሻላል ይሄ። Okay፣ enter key ውን ነጭ ቀለም ከተባልኩኝ brush ነው ያዝኩትኝ። Choose white። ይሄ enter key መቀባት ማለት ነው። Okay፣ shift፣ ሁለት shift key ዎች አሉ። እነሱ ቀይ ቀባ ከተባለ፣ no, this not red, this one፣ አንድ shift key፣ ይሄም shift key። Okay፣ caps lock ይሄኛው ማለት ነው። Caps lock ን የሆነ color ይሄን አድርገው ሰማያዊ ነገር።
እነዚህ ቁጥሮች አሉ። እነዚህ ቁጥሮች እና እነዚህ ቁጥሮችን የሆነ color ከተባልኩኝ fill መጠቀም እችላለሁ። እስኪ ያልተጠቀምኩት color ያው እዚህ ጋር በጣም እንትን ማለት አለብኝ የተጻፈበት ስለሆነ። I think it's better to use paint, I mean brush መጠቀም ይሻለኛል። Size ይሄን አድርገውና እነዚህን key ዎች እንዲህ brush አድርጋቸዋለሁ ማለት ነው። ግልጽ ነው። ስለዚህ እንደዚህ ያደርግን ምንድን ነው እነዚህን keyboard ያሉ key ዎችን እያንዳንዳቸውን identify ማድረግ አለብን ማለት ነው። እዚህ ጋር ያለ ጥያቄ ካለ መጠየቅ ይቻላል። Still በነገራችን ላይ still ይሄ keyboard እያንዳንዱ አሁን እየነካን ያለናቸው ነገሮች በሙሉ ለረጅም ጊዜ ያው የተማርናቸው ናቸው። አሁንም ቀጣይ ፈተና ሊሆን የሚችለው እነዚህ ናቸው። ምክንያቱም ቁልፍ ናቸው። እነዚህን key ዎች ቢያንስ at this level እነዚህን ማወቅ መቻል አለብን። ሌላ ተጨማሪ ነገራቶችን ከማወቃችን በፊት፣ ከመግባታችን በፊት እነዚህ ነገሮች ማወቅ ስላለብን ለዛም ነው ደገምገም እየተደረገ ያለው። So አሁን ላይ በዚህ ዙሪያ ጥያቄ ካላችሁ መጠየቅ ይቻላል። ከሌለ አንድ እንትን እጀምራለሁ ማለት ነው። Question? ጥያቄ የለም፣ ግልጽ ነው። ስለዚህ okay፣ keyboard ኡን አሁን ይሄን ከእንትን ያመጣሁት search አድርጌ ያመጣሁትኝ ችግር የለም። ከጉግል ላይ ያወረድኩኝ any keyboard እልክላችኋለሁ። እናንተ የምትሰሩበት እልክላችኋለሁ። Then download አድርጉና ኮምፒውተራችሁ ላይ ልክ እዚህ ጋር ገብታችሁ import from ወይም ደግሞ paste from የሚል ታገኛላችሁ። Import ስትሉት ያለበትን ቦታ download ከሆነ document ላይ ከሆነ ከተቀመጠበት ትጠሩታላችሁ፣ እዚህ ይገባል ማለት ነው። ለምሳሌ እንደ አዲስ ሌላ ልክፈት እኔ። Okay፣ ሌላ file new save። Okay፣ ይኸው እዚህ ጋር paste import እና picture ኡ download ካስቀመጥኩበት ነው ያመጣለሁ ማለት ነው። ይኸው እና እዚህ ጋር picture desktop ላይ download ነው ያለው፣ document ላይ ነው ያለው። ካለበት እጄ call አደርገዋለሁ፣ እንደዚህ ይገባል ማለት ነው። ስለዚህ እዚህ ጋር ስራለሁኝ። ይሄን እንትን ለማለት ራሱኑ cut አድርጌ ወስደዋለሁ። መጀመሪያ select፣ ይችኛዋን ባለፈው አይተናል። Copy copy አደርግና file new ላለሁ። ይሄንን don't save አልፈልገውም ሌላ ስላለኝ ማለት ነው። በቃ እዚች ጋር እመጣለሁኝ። Then ይሄንን እንደዚህ አድርጌ maximize አድርግና እዚህ ጋር እሰራለሁ ማለት ነው። እዚህ ጋር እሰራለሁ ማለት ነው። Okay፣ ይህን ያህል ካየን ስለ point out ማድረግ ይበቃናል። ሌላው ቀጥሎ ከዚህ የምናየው ነገር ምንድን ነው? እዚህ ላይ የምናየው ለምሳሌ ቅድም ያስገባነው አንድ image አለ። እሱ ላይ resize ማድረግ። Okay፣ የታለ የቅድመው picture? Okay፣ ይሄ የቅድሙ እንትናችን ነው። እኔ ከዚህ ውስጥ የምፈልገው ነገር ምንድን ነው? ይችን part ብቻ ነው። ይችን part I think screen shared ነው። እኔ የምፈልገው ይችን area ብቻ ነው። ይሄኛዋን ማለት ነው። Icon ኗን የ Google Meet ን icon ብቻ ነው የምፈልገው። ለምን ሌላ ስራ ለመጠቀም ማለት ነው። ስለዚህ አደርጋለሁ select ይችኛዋን select አድርግና መጥቼ እዚህ ጋር point out select አደርጋለሁ። You see, select እንዳደረገ። Okay, then copy, copy copy አድርጓለሁ። Okay፣ ከዛ ምን እንደማደርገው እኔ የምፈልገው የት ነው የምፈልገው፣ የት መውሰድ ነው የምፈልገው። ለምሳሌ Word ላይ ነው መውሰድ የፈለግኩት። Word ላይ ሄድና ምን አደርጋለሁ? Paste እላለሁኝ። እችትና መጣሁት ማለት ነው። እኔ የምፈልገው ምንድን ነው? ወደ ከአንድ image ላይ የምፈልጋትን part ብቻ cut አድርጌ እዚህ እንደምፈልገው የምፈልገው Word ላይ ይሁን ሌላ ቦታ ይሁን ማስገባት ቻልኩ ማለት ነው። Okay, እና cut some part፣ የምፈልጋትን part ብቻ ቆርጦ መውሰድ። Okay, still አሁን እዚሁ ላይ ሌላ part ኡን cut ላድርግና ልውሰድ። ፋጡማ please mic እየረበሻችሁ ነው ያላችሁትኝ። Okay, እዚህ ላይ እችኛዋን part ብቻ cut አድርገን እንውሰድ። እችኛዋን part so select አደርጋለሁ እች የምፈልጋትን part፣ right click, copy, then የምፈልገው ቦታ ሄዳለሁኝ። አሁንም Word ጋር እንውሰደው፣ ችግር የለም። እዚህ ጋር መጥቼ paste አደርጋለሁ። Paste አደረኩ ማለት ነው። ስለዚህ I have an image፣ ከ Paint ላይ ያመጣሁትን image እዚህ ጋር Word ላይ ያስገባሁኝ ማለት ነው። Okay, ሌላው እና የመጨረሻው session ኣችን ለዛሬው change format file። Okay, ይህንን image save እናድርገው። File, save as፣ አንድ ሁለት ሶስት፣ ቢያንስ በሁለቱ ፋይል አይነት save እናደርገዋለን። PNG እና JPG። እሺ፣ መጀመሪያ በ JPG format እናድርገው። Paint picture one one፣ ፋይሉ ምንድነው? JPG format ነው። JPG ከስር file type ይለኛል እዚህ ይላል። File type JPG። Okay, የተቀመጠው የት ነው? Picture ውስጥ ነው። Okay, good። አሁን ደግሞ ራሱኑ file save as ልበልና JPG ያስቀምጠናል። PNG Paint picture two PNG ከስር ይታያል እዚህ ጋር PNG save። Okay, እዚህ ጋር በምገባበት ሰዓት፣ picture ጋር በምገባበት ሰዓት folder ላይ ምን ያለሁኝ? እነዚህ ሁለት ፋይሎች ያለሁኝ ማለት ነው። Okay, እችና ይኸውና እዚህ ጋር picture one JPG format፣ ይሄ ደግሞ PNG format። እንግዲህ የራሳቸው feature አላቸው። Size ኡን ብታዩት ይሄኛው size ኡ ስንት ነው? 126 KB ነው JPG ው። PNG ደግሞ which is 378 KB ነው። ስለዚህ size ኣቸውን ራሱ fix ለማድረግ ይረዳናል ማለት ነው። አንዳንድ ጊዜ ፋይሎች upload በምናደርግበት ሰዓት image size ኡ ይሄን ያህል መሆን አለበት ብሎ website ኡ limit ያደርገናል። So በቀላሉ ብዙ መጨነቅ አያስፈልግም። Paint ጋር እንመጣና size ኡን ከ PNG ላይ ሆኖ ከሆነ ወደ JPG እንቀይራለን ማለት ነው። እንደዚህ ደግሞ JPG ም ከዚህም ያነሰ size የምንፈልግ ከሆነ just like this size ኡን file type በመቀየር share አልሆነም እንደ screen file type በመቀየር ምን ማድረግ እንችላለን? Size ኡን መቀነስ እና እንትን ማለት እንችላለን ማለት ነው። So ጠቅለል ባለ መንገድ የዛሬው session በዚህ ዙሪያ እንትን ያለ ነበር። ለማንኛውም file type በሚለው ጋራ ትንሽ በሌላም session በሰፊው እንመጣለን። ለማንኛውም ግን basic የሆኑ ነገራቶች መያዝ ያለብን በዚህ ትምህርት ላይ ከ mouse ጋር interact ማድረግ እንችላለን የሚለው ነገር ለማስተባበር ያክል ነው። ስላዳመጣችሁ እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ ካለ መጠየቅ ይቻላል። I think don't have time.